አርዕስተ ዜና። ኢትዮጵያ በሶማሊያና በቀጠናው የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገ ነው ተባለ።
ታሪካዊ የአድዋ ድል ኢትዮጵያን ለመላው ጥቁር ሕዝብ የኩራት ምንጭ እንድትሆን ያደረገ ሕያው ድል ነው ሲሉ ምሁራን ገለጹ።
ከውጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለይፋዊ ጉብኝት ወደ አሜሪካ አምርተዋል።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ በሶማሊያና በቀጠናው የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገ ነው ተባለ። በውጥረት ውስጥ የቆየው የኢትዮጵያና የሶማሊያ ግንኙነት ወደ አዲስ ምዕራፍ መሸጋገሩ ሁለቱ ሀገራት አልሸባብን በጋራ ለመዋጋት እንደሚያስችላቸው ተገልጿል። ከዚህም በተጨማሪ ኢትዮጵያ በሶማሊያ ሰላም ማስከበር ውስጥ ኃይሏን እንድታሰማራ አድርጓታል ተብሏል። ሰይፍ አለም ዝርዝር አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት መግለጫ ኢትዮጵያና ሶማሊያ ከአንካራው ስምምነት በኋላም እንደ አዲስ በተጀመረው ግንኙነትን የማጠናከር ጥረት ከውጥረት ተላቀው ወደ አዲስ ምዕራፍ መሸጋገራቸውን ገልጿል። ላለፈው አንድ ዓመት የነበረው ፖለቲካዊ መካረር ለማርገብ የተሰሩ የዲፕሎማሲ ስራዎችም ውጤታማ ሆኗል ብለዋል። ኢትዮጵያ በፖለቲካም በኢኮኖሚና በዜጋ ተኮር የዲፕሎማሲ ስራዎች ውጤታማ መሆኗን የውጭ ጉዳይ ሚኒስቴር በመግለጫው አስታውቋል።
ሁለቱ ሀገራት ግንኙነታቸውን በአዲስ መንገድ መጓዝ መጀመሩ በሁለትዮሽ ግንኙነቶች ላይ ብቻ ሳይሆን ለቀጠናው ሰላምና ደህንነት ትልቅ ፋይዳ እንዳለው ያሳያል። የሁለቱ ሀገራት ግንኙነት ከውጥረት ተላቆ የተሟላ የ normalization ምዕራፍ ውስጥ መግባቱን ያሳያል። የሁለቱ ሀገራት ሁሉን አቀፍ ልማት እጣ ፈንታቸው የተሳሰረ መሆኑ፣ የሶማሊያ መረጋጋት የኢትዮጵያ መረጋጋት መሆኑ፣ በሶማሊያ የሚንቀሳቀሰው አሸባሪው አልሸባብ እና ሌሎች የሽብር ድርጅቶች ከሶማሊያ መንግስት ጋር በጋራ ለመዋጋት ተስማምተናል።
በተለይም በውጥረት የሰነበተው የሁለቱ ሀገራት ግንኙነት አሁን ወደ አዲስ ምዕራፍ መሸጋገሩን ለቀጠናው ብሎም ለዓለም ሰላም ከፍተኛ አስተዋጽኦ አለው ብለዋል።
ሁለቱ ሀገራት የደረሱባቸው ስምምነቶች ሽብርተኝነትን በጋራ በመፋለም በቀጠናውና በዓለም አቀፍ ሰላምና ደህንነት ላይ ጉልህ ሚና ለመጫወት ያስችላቸዋል። የኢትዮጵያ የአውሶም ስር የሚሰማራው የኢትዮጵያ ሰራዊት እንዳሁን ቀደሙ ሰላምና መረጋጋት እንዲሰፍን፣ ሽብርተኝነት እንዲከስም በሚደረገው ጥረት ሚናውን መወጣት ይቀጥላል።
ኢትዮጵያ የባህር በር ባለቤት የመሆኗ ጽኑ አቋም ወደፊትም የሚቀጥል ነው ያሉት ቃል አቀባዩ በሰሞኑ ግንኙነትም የተለወጠ ነገር የለም፣ ይህ የኢትዮጵያ ዘላቂ አቋም ነው ብለዋል።
የኢትዮጵያን የባህር በር ጥያቄ ግን በተመለከተ ይሄ ኢትዮጵያ ዘላቂና አስተማማኝ የባህር በር በቀጠናው የማግኘት ፍላጎቷን ጥያቄዋን አላነሳችም። ይሄ ሁልጊዜም በዲፕሎማሲያችን ጎረቤቶቻችንም የቅርብም የሩቅም እንዲያውቀው በተከታታይ ስንሰራበት የቆየን ስራ ነው። አሁንም ቢሆን በዛው መልኩ ነው የሚቀጥለው። ዋናው ነገር የኢትዮጵያ የባህር በር ፍላጎት ዘላቂና አስተማማኝ የባህር በር ፍላጎት የማግኘት ጥረቷና እንቅስቃሴዋ ዲፕሎማሲያዊ የሆነ፣ ሰላማዊ የሆነ፣ በሰጥቶ መቀበል መርህ ላይ መሰረት ያደረገ መሆኑን እንደ አንድ ማዕከል አድርገን የምንሰራበት ነው የሚሆነው።
ከዚህ በተጨማሪም የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ኤርትራን በተመለከተ የሰጡት አስተያየት የኢትዮጵያ መንግስት አቋም ሳይሆን እርሳቸው በቀጠናው ላይ ባላቸው ልምድ የሰጡት የግል አስተያየት ነው ብለዋል።
ታሪካዊ የአድዋ ድል ኢትዮጵያን ለመላው ጥቁር ሕዝብ የኩራት ምንጭ እንድትሆን ያደረገ ህያው ድል ነው ሲሉ ምሁራን ገለጹ። 129ኛው የአድዋ ድል በዓል የአድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ የፊታችን እሁድ የካቲት 23 ቀን 2017 ዓ.ም ይከበራል። የ Center of Global Africa መስራችና ዋና ዳይሬክተር እዝራ አሃሮን ለኢዜአ እንደገለጹት ኢትዮጵያ በቅኝ ያልተገዛችና የጥቁር ሕዝብና የአፍሪካውያንን የነጻነት ብርሃን የፈነጠቀች ሀገር ናት ብለዋል። ኢትዮጵያ በአድዋ ድል ያስመዘገበችው ድል የጥቁር ሕዝቦች ለነጻነታቸው እንዲታገሉ መነሳሳትን የፈጠረ የኩራት ምንጭና የነጻነት ቀንዲል መሆኑን አንስተዋል። በዚህም መላው የዓለም ጥቁር ሕዝቦች ኢትዮጵያን እንደ ምልክት የማየትና ጥብቅ ግንኙነት መፍጠራቸውን ገልጸዋል። የታሪክ ተመራማሪና ጸሐፊ ሼክ ኢሳ ሙፍቲ ኡመር በበኩላቸው ኢትዮጵያ ለአፍሪካውያንና ለዓለም ጥቁር ሕዝቦች የነጻነት ትምህርት ናት ብለዋል። ቀደምት ጀግኖች ኢትዮጵያውያን የሀገራቸውን ሉዓላዊነት ሳይደፈር ተከብሮ እንዲቆይ ማድረጋቸውንም ጭምር አንስተዋል። የአድዋ ድል ኢትዮጵያን የአፍሪካውያንና የዓለም ጥቁር ሕዝቦችን የነጻነት ምልክትና የኩራት ምንጭ አድርጓታል ነው ያሉት። አድዋ ኢትዮጵያውያን በህብር ሆነው ያሳኩት ህያው ድል መሆኑን ገልጸው የታሪክ ተመራማሪዎች የጀግኖቹን ገድል በመሰነድ ለትውልዱ የማሳወቅና የማስተማር ሚናቸውን እንዲወጡ መጠየቃቸውን ኢዜአ ዘግቧል።
ህዝበ ሙስሊሙ በታላቁ ረመዳን ወር የመረዳዳትና የአብሮነትን እሴቶች በሚያጎለብት መልኩ ማሳለፍ አለበት ሲል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን በሰጡት መግለጫ ወሩ ሰናይ ምግባራት የሚከናወንበት መሆኑን ገልጸዋል። በዚህም ህዝበ ሙስሊሙ የመተባበርና የመረዳዳት እሴቶችን በሚያጎለብት መልኩ ወሩን ማሳለፍ እንደሚገባው አስገንዝበዋል። ከምግብና ከመጠጥ ከመታቀብ በላይ ይቅር መባባልና አብሮነትን ማጠናከር እንደሚገባ ገልጸው በረመዳን ወር ማዕድ ማጋራትን ጨምሮ የተለያዩ መርሃ ግብሮች እንደሚከናወኑ ጠቁመዋል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሁሴን በሽር በበኩላቸው በረመዳን ፈጣሪን ምሕረትን መለመን ዋነኛ ስራ መሆን እንዳለበት አስገንዝበዋል። በጾሙ ወቅት የሚከናወኑ መልካም ተግባራት ከየትኛውም ጊዜ በላይ የሚልቁ መሆናቸውን ገልጸው ሁሉም ለመልካም ስራ እንዲተጋ ጥሪ አቅርበዋል።
በአዲስ አበባ ከተማ አስተዳደር የተማሪዎች የፋይዳ ዲጂታል መታወቂያ ምዝገባ ንቅናቄ ተጀምሯል። በአዲስ አበባ ከተማ አስተዳደር የፋይዳ ምዝገባ አፈጻጸም ግምገማና የተማሪዎች የምዝገባ ማስጀመሪያ መርሃ ግብር ተካሂዷል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በዚህ ወቅት እንደገለጹት በአዲስ አበባ እየተካሄደ ያለው የፋይዳ መታወቂያ ምዝገባ ለሌሎች ምሳሌ የሚሆን ነው ብለዋል። በዚህ ወቅትም የተማሪዎች የዲጂታል መታወቂያ ምዝገባ ንቅናቄ ከአዲስ አበባ ትምህርት ቢሮ ጋር በትብብር እንደሚከናወን ተገልጿል።
የኢትዮጵያውያንን ብዝሃ ባህል በማጎልበት ለወል ትርክት ግንባታ መጠቀም እንደሚገባ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ባህሎቻችን የወል ትርክት አምባ በሚል መሪ ሀሳብ የሚካሄደውን የ16ኛውን ከተማ አቀፍ አዲስ የባህል ፌስቲቫል በይፋ ከፍተዋል። በዚህ ወቅትም ኢትዮጵያ በውብ ብዝሃ ባህል የደመቀች መሆኗን በማንሳት እነዚህን ባህሎች በአግባቡ በመጠበቅ ለትውልድ ማስተላለፍ እንደሚገባ ገልጸዋል። ከዚህም ባለፈ ባህል ለብሔራዊነት፣ የወል ትርክት ግንባታና ለአንድነት መጠናከር ወሳኝ ሚና ስላለው በአግባቡ መጠቀም አስፈላጊ ነው ብለዋል። በመላ ሀገሪቱ ባህልን ለማጎልበትና ለማስተዋወቅ ያለሙ የባህል ሳምንት ፌስቲቫሎች መካሄዳቸውን በመጥቀስ ይህ ተግባር ተጠናክሮ እንደሚቀጥል ጠቁመዋል። የከተማ አስተዳደሩ ለባህል ጥበቃ ትኩረት ሰጥቶ እየሰራ መሆኑንም ገልጸዋል። የባህልና ስፖርት ሚኒስትር ሸዊት ሻንካ በበኩላቸው መንግስት የህዝብ ለህዝብን ማህበራዊ ትስስር በሚያጠናክሩና በባህል ልማት ላይ በርካታ ተግባራት ማከናወኑን ተናግረዋል። በባህል ፌስቲቫሉ የብሔር ብሔረሰቦች የተለያዩ ባህላዊ ክንዋኔዎች እንደሚቀርቡ ተገልጿል። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ያዘጋጀው ይህ የባህል ፌስቲቫል እስከ የካቲት 23 ቀን 2017 ዓ.ም የሚካሄድ ይሆናል።
የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ የመቀሌ ዩኒቨርሲቲ በሕግ ሊጠይቅ ዝግጅት እንዳጠናቀቀ ገለጸ። ተቋሙ ይህንን ያለው ለዩኒቨርሲቲ ላቀረበው ጥያቄ አያገባችሁም የሚል ምላሽ ከተሰጠው በኋላ እንደሆነ የተናገሩት የጽህፈት ቤቱ ኃላፊ ፀሐዬ አምባዬ ናቸው። መሳይ ገዛኸኝ ተጨማሪ አላት።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ በግማሽ በጀት ዓመት ለተቋሙ 83 ቅሬታዎች እንደቀረቡለት አስታወቀ። ከነዚህም መካከል የመልካም አስተዳደር ችግር የሆኑት በተቋሙ አማካኝነት ሊመለሱ የሚችሉ 29ኙ ጥያቄዎች ብቻ እንደነበሩ የተናገሩት የመቀሌ ቅርንጫፍ እንባ ጠባቂ ጽሕፈት ቤት ኃላፊ ፀሐዬ እምባዬ ናቸው። ኃላፊው ከቀረቡት ጥያቄዎች መካከል ውድቅ የተደረጉት የምክር ቤት የወንጀልና የፍርድ ቤት ጉዳዮችን አንስተው 24ቱን እንደመለሱና የተቀሩት በሂደት ላይ እንደሚገኙ ተናግረዋል። በዚህም ተቋሙ የማህበረሰቡን ኢፍትሐዊ የሆነ ምላሽ ለማስተካከል በሚደረገው ሂደት ውስጥ በርካታ ችግር እንዳጋጠሙት እንዲሁም በተፈለገው ልክ እየተሰራ እንዳልሆነ ኃላፊው አሳውቀውናል።
ህብረተሰቡ መልስ የሚሰጠው ያገኛል ብለን የምናስበው። ስለዚህ በዚህ ጉዳይ እንደ ተቋም መስራት እንዳለብን እናስባለን። የኃላፊዎች መቀያየር በርካታ ስለሆነ የአንድ ወረዳ አንድ ኃላፊ ዛሬ ይቆያል፣ ቀጥሎ ይቀየራል። ያው ግንዛቤ የሌለው ከመጣ ደግሞ ላይሰጠው ይችላል። እንደዚህ እንደዚህ አሁን ህብረተሰቡ ትንሽ በአገልግሎት አሰጣጥ ላይ ችግር የገጠመው ነው ብለን እናስባለን። አሁን ምላሽ በመስጠት በኩል ነው ጥያቄ እንጠይቃለን። ምላሽ በመስጠት በኩል መዘግየት የራሱ ጊዜ ገደብ አለ። በ30 ቀኖች ምላሽ እንዲሰጠን ነው የሚጠብቀው። ግን የክልሉ ያለው ሁኔታ እሱን ታሳቢ ስለማደርግ ነው። እሱ ታሳቢ ስለማደርግ ለምን በ30 ቀን ውስጥ አልሆነም ብለን አናስገድድም። ምክንያቱም የክልሉ ያለው ሁኔታ ራሱ ስለሚታወቅ፣ የሆነ ሆኖ ግን 30 ቀን፣ 40 ቀን፣ 50 ቀን ጠብቀህም ምላሽ የማይሰጥ አለ ማለት ነው።
ከተግዳሮቱ አንዱ ሆኖ የተገኘው ከመቀሌ ዩኒቨርሲቲ ጋር ያለው ጉዳይ ሲሆን ተቋሙ ዩኒቨርሲቲውን ሊከስ እንደሆነ አቶ ፀሐዬ አሳውቀውናል።
በደብዳቤም አይመለከታችሁም እናንተ የሚሉ ማለት ነው። ለምሳሌ ለመቀሌ ዩኒቨርሲቲ ያው ተከራክረን መልስ ሲሰጡ ቆይተው በመጨረሻ ላይ ውሳኔ ከሰጠን በኋላ ይህ ነገር እናንተን አይመለከትም የሚል ምላሽ ሰጥተውናል። ዞሮ ዞሮ የህግ ጉዳይ ስለሆነ ወደ ህግ እንገባለን ማለት ነው። አሁን ምላሽ ስለሰጡን ተነጋግረናል። ክሱም ጨርሰናል። የረቂቅ ጉዳይ ጨርሰናል። አሁን ፈርመን ወደ ፍርድ ቤት ማስገባት ነው የሚቀረን።
በአሁኑ ሰዓት ክልሉ ካለበት ሁኔታ አንጻር ባለፉት ወራት ለተቋሙ የቀረቡት ቅሬታዎች አናሳ እንደሆኑ ታውቋል።
በሌላ ዜና በማህበራዊ ሚዲያ የሚተላለፉ ሐሰተኛ መረጃዎችና ጥላቻ ንግግሮች ለግጭትና ላለመረጋጋት መንስኤ እንደሚሆኑ ተገለጸ። ኢዜአ ያነጋገራቸው የመቀሌ ዩኒቨርሲቲ ምሁራን በማህበራዊ ሚዲያ የሚሰራጭ ሐሰተኛ መረጃና የጥላቻ ንግግር ለመከላከል መንግስት ጥብቅ ቁጥጥር ሊያደርግ እንደሚገባ ገልጸዋል። በዩኒቨርሲቲው የስነ ዜጋ ስነ ምግባር መምህርና የስነ ሕዝብ ተመራማሪ ዳንኤል ግርማይ በማህበራዊ ሚዲያ የሚተላለፉ ሐሰተኛ መረጃዎችና የጥላቻ ንግግሮች ለግጭትና ላለመረጋጋት መንስኤ እንደሆኑ አንስተዋል። በተለይም በውጭ ሀገራት ተቀምጠው ሐሰተኛ መረጃዎችንና የጥላቻ ንግግሮችን በስፋት የሚያስተጋቡ አካላት እንዳሉ ጠቁመዋል። ማህበራዊ ሚዲያን ለሀገር ልማትና ለሕዝብ ተጠቃሚነት በሚበጁ አዎንታዊ ተግባራት መጠቀም እንደሚገባ አንስተዋል። ዜጎች በማህበራዊ ሚዲያ ከሚሰራጩ ሐሰተኛ መረጃዎች መጠበቅ እንደሚገባቸው ጠቅሰው በአንጻሩ መንግስትም ሐሰተኛ መረጃ በሚያሰራጩት ላይ ጥብቅ ቁጥጥር እንዲያደርግ ጠይቀዋል። በዩኒቨርሲቲው የዓለም አቀፍ ግንኙነትና ዲፕሎማሲ መምህር ገብረ እግዚአብሔር ሀፍቱ በርካታ ተከታይ ያላቸው አንዳንድ የማህበራዊ ሚዲያ ተዋንያን ግጭት ቀስቃሽ መልእክቶችን እንደሚያስተላልፉ ገልጸዋል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት በመጀመሪያው 7 ወራት 249,658 ደንበኞችን ተጠቃሚ ማድረጉን ገለጸ። በዚህም የእቅዱን 77% ያሳካ ሲሆን ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ21.1% ጭማሪ አሳይቷል ብሏል። በተጠናቀቁት 7 ወራት ውስጥ አዲስ ኃይል ጠያቂ ደንበኞችን ተጠቃሚ ካደረጉት ሪጅኖች መካከል ሸገር ሪጅን 21840 ደንበኞችን ተጠቃሚ በማድረግ ቀዳሚ ሲሆን አዳማ 19283፣ ሻሸመኔ 13283 ደንበኞችን፣ የደቡብ አዲስ አበባ ሪጅን 12567፣ መቀሌ 12360 እንዲሁም የሆሳዕና region 11000 ደንበኞችን ተጠቃሚ በማድረግ ተከታዩን ስፍራ ይይዛል ብሏል። በአሁኑ ወቅት ተቋሙ ከ5 ሚሊዮን በላይ ደንበኞች ያሉት ሲሆን ከነዚህም ውስጥ 4 ሚሊዮን 107 ሺህ ያህሉ የድህረ ክፍያና 870,905 ደግሞ የቅድመ ክፍያ ደንበኞች ናቸው። ቀሪዎቹ 40,573 ወይም 0.8% ደግሞ smart ቆጣሪ ተጠቃሚ ደንበኞች ናቸው ተብሏል። የአገልግሎቱ ተጠቃሚ ከሆኑት አዳዲስ ደንበኞች መካከል 85.5 በመቶዎች ተቋሙ ባስቀመጠው የጊዜ መለኪያ 10 ቀናት ውስጥ ኤሌክትሪክ ኃይል ተጠቃሚ የሆኑ ናቸው ብሏል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምናደምጥበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የምታቀርብልን መሰረት ባዩ ናት። በቀጥታ ወደ ቢዝነስ ዘገባዎች።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ የያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የውጭ ባለሀብቶች በኢትዮጵያ በተለያየ ኢንቨስትመንት ላይ መሰማራታቸው የሀገሪቱን ገቢ አሳድጓል ተባለ። እነዚህ የውጭ ባለሀብቶች ከስራ ዕድል ፈጠራ፣ የቴክኖሎጂ ሽግግርን ከማበረታታት እንዲሁም ከተለያዩ ጉዳዮች አኳያ ፋይዳቸው የጎላ ነው ሲልም የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ገልጿል። ሰላማዊት ሙሉጌታ ዝርዝሩን እንደሚከተለው ታቀርበዋለች።
በኢትዮጵያ ያለው እምቅ የተፈጥሮ ሀብት እንዲሁም የሰው ኃይል ከሌሎች ምክንያቶች ጋር ተዳምረው ኢትዮጵያን በውጭ ሀብቶች ለኢንቨስትመንት ተመራጭ ያደርጋታል። በዚህም የበርካታ ሀገራት ባለሀብቶች በኢትዮጵያ በተለያዩ ዘርፎች ኢንቨስት ማድረግ እንደሚፈልጉ እየገለጹ ይገኛሉ። እነዚህ የውጭ ባለሀብቶች በኢትዮጵያ ኢንቨስትመንት ላይ እንዲሰማሩ ምን አይነት ምቹ ሁኔታ ተፈጥሯል? ለኢትዮጵያስ የሚያስገኙት ጥቅም ምንድን ነው? ሲል ኢሳት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አባል ኢንጂነር አለማየሁ ንጋቱን ጠይቋል። ኢንጂነር አለማየሁ በሰጡት ምላሽም ባለሀብቶቹ በሀገር ውስጥ ኢንቨስት በማድረጋቸው ከስራ እድል ፈጠራ፣ ከቴክኖሎጂ ሽግግር አንጻር የሚያበረክቱት አስተዋጽኦ የጎላ ነው ብለዋል። ከሀገር ውስጥ ባለሀብቶች ጋር ትስስር በመፍጠርና የኢኮኖሚ እድገቱን በማፋጠን ረገድ የሚያስገኙት ገቢ ከፍተኛ ነው ሲሉም አክለዋል።
አንደኛ ኢንቨስትመንቱን actively እያሳለጡት ነው ያሉት። ሁለተኛ ገበያ እየፈጠሩ ነው ያሉት። ሶስተኛ ለሰራተኛ እየቀጠሩ ነው ያሉት። Income generator ገቢ እንዲጨምር እያደረጉ ነው ያሉት እና በአጠቃላይ ደግሞ የኢኮኖሚውን ሀገራችን ውስጥ ያለውን ኢኮኖሚውን ከ GDP አንጻርም ጥቅል ሀገር ውስጥ ምርቱንም በመጨመር አንጻር ከፍተኛ አስተዋጽኦ እያደረጉበት የሚገኝ መሆኑ ብቻ ሳይሆንም ከዚህ ባሻገር ደግሞ የቴክኖሎጂ፣ የ skill፣ የእውቀት ሁሉ ሽግግር ያደረጉበት ያለ ሁኔታ ስላለ ከዚህም በላይ ከኛ ባለሀብቶች ጋር አብሮ በመስራት የሚፈጠረው ከፍተኛ የሆነ ሀብት ለሀገራችን ኢኮኖሚ ከፍተኛ የሆነ opportunity እድል ፈጥሮ ነው ያለው። ይሄም ደግሞ በተግባር እያየነው ነገር ነው።
ምክር ቤቱ በዘርፉ የሚገጥሙትን ችግሮች ለመቅረፍ እንቅስቃሴ እያደረገ መሆኑን ገልጸው ሰላምና ጸጥታ በሚመለከት ከንግዱ ማህበረሰብ ጋር ምክክር በማድረግ እየተሰራ እንደሚገኝ ተናግረዋል።
የኢትዮጵያ Chamber of Commerce ም እየሰራ ያለው ትልቁ ስራ ይህን ያሉ ተግዳሮቶችን ከመቅረፍ አንጻር ሰላም ለልማት የሚል ኮንፈረንስ ሁሉ ፎረም ሁሉ አዘጋጅቶ ነጋዴዎችን በማወያየት ሰላም ለልማት፣ ልማት ለሰላም ያለውን እንትን ማነው አስተዋጽኦ ሚናውን በማጉላት ከፍተኛ ስራ ሰርተናል። እንደተባለው ችግር ቢኖርብንም ግን ችግሮችን እንዲያቆሙ ሳይሆን ችግሮች እያሉን ቢሆን ያንን እየፈታን ልማቱን እድገቱን ከፍተኛ ሁኔታ የምናሳለጥ ሁኔታ ላይ በጋራ መስራት አለብን ነው። የኢትዮጵያ Chamber of Commerce ም እየሰራ ያለው ያንኑ ነው የምለው።
በሀገር ውስጥ ያለው ኢንቨስትመንት እንዲስፋፋ ከሌሎች ሀገራት ጋር ትስስር በመፍጠር እየሰራ እንደሚገኝ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ገልጿል።
በግማሽ ዓመቱ የምርት ጥራት ጉድለት በተገኘባቸው 259 የምግብ አምራቾች፣ አስመጪዎችና ጅምላ አከፋፋይ ድርጅቶች ላይ እርምጃ መውሰዱን የኢትዮጵያ ምግብና መድኃኒት ባለስልጣን ገለጸ። በባለስልጣኑ የስትራቴጂክ ጉዳዮች ስራ አስፈጻሚ ወይዘሮ ፋይዛ ቢያ እንዳሉት፣ በመላ ሀገሪቱ ቁጥጥር በተደረገባቸው የምግብና የመጠጥ ድርጅቶችና ኢንዱስትሪ ተቋማት መካከል የጥራት ጉድለት በተገኘባቸው 259 የምግብ አገልግሎት ሰጪ ድርጅቶች ላይ እርምጃ ተወስዷል። ከነዚህ መካከልም በ98 ድርጅቶች እገዳ፣ በ31 ድርጅቶች የጽሁፍ ማስጠንቀቂያ፣ በቀሪዎቹ ደግሞ የፍቃድ ስረዛና የንግድ ቤት እሸጋ እርምጃ መሆኑን ገልጸዋል። በተመሳሳይ በ6 ወራት ውስጥም በድርጅቶቹ ለጤና አደገኛ የሆኑ ምግቦችና መድኃኒቶች ማስወገዱን ጠቁመዋል። ባለስልጣኑ አዲስ አበባን ጨምሮ በክልሎች 3.6 ሚሊዮን ብር የሚገመት የተለያየ ችግር የተገኘባቸው የትንባሆ ምርቶች እንዲወገዱ መደረጉን አስታውቋል። በህብረተሰቡ ላይ ጉዳት ሊያደርሱ የሚችሉ ከ209 ሚሊዮን ብር በላይ ግምት ያላቸው የምግብና የመድኃኒት ምርቶች ማስወገዱም ተገልጿል። በቴክኖሎጂ የተደገፈ የእጅ በእጅ ሽያጭ ደረሰኝን ወደ ግብይት ለማስገባት እየተሰራ ነው ተባለ። ማጭበርበርን የሚቀንስና በቀላሉ የሚለይ በቴክኖሎጂ የተደገፈ የእጅ በእጅ ሽያጭ ደረሰኝ ወደ ግብይት ስርዓት ለማስገባት እየሰራ መሆኑን የገቢዎች ሚኒስቴር ገለጸ። በሚኒስቴሩ የታክስ ስርዓት ማጣጣምና የክልሎች ድጋፍ ዳይሬክተር ብርሃኑ አበበ ደረሰኝ በአግባቡ ተይዞ ካልተሰራበት በገቢ አሰባሰቡ ላይ ከፍተኛ ተጽዕኖ ያስከትላል ብለዋል። አሁን ላይ ምስጢራዊ ኮድ ወይንም QR code ያለው ደረሰኝ ብርሃንና ሰላም ማተሚያ ድርጅት ኃላፊነት ወስዶ እያተመ መሆኑን ገልጸው በዚህም የ1.2 ሚሊዮን ጥራዝ ደረሰኝ ህትመት ጥያቄ ለድርጅት መቅረቡን ጠቁመዋል። ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄ ማቅረቢያ ቀን የካቲት 30 ቀን 2017 ዓ.ም እንደሚጠናቀቅ አስታውሰው ግብር ከፋዮች ሳይዘናጉ የደረሰኝ ህትመት ጥያቄ እንዲያቀርቡ አሳስበዋል። 37,000 ጥራዝ ደረሰኝ ታትሞ ለግብር ከፋዮች መሰራጨቱን ጠቅሰው ደረሰኝ የደረሳቸው ግብር ከፋዮች አሮጌውን ደረሰኝ በማስወገድ በአዲሱ ብቻ መጠቀም እንዳለባቸው አሳስበዋል። አዲሱ ደረሰኝ ያልደረሳቸው ግብር ከፋዮች ደግሞ እስከ ሰኔ 30 ቀን 2017 ዓ.ም በነባሩ ደረሰኝ እንዲጠቀሙና ከሐምሌ 1 ቀን 2017 ዓ.ም ጀምሮ ሙሉ ግብይት በአዲሱ ደረሰኝ ብቻ ማከናወን እንዳለባቸው ተናግረዋል። በቀን 5000 ጥራዝ ደረሰኝ እያተመ የሚገኘው ድርጅቱ ተጨማሪ ማሽን አስገብቶ እንዲሰራ ከመግባባት ላይ መደረሱንም አስረድተዋል። ደረሰኙ በፍጥነት ታትሞ ለግብር ከፋዮች እንዲደርስ ህትመቱን ለማከናወን አቅሙና ቴክኖሎጂ ያለው ተቋም መሳተፍ እንደሚችልም አመልክተዋል። ከሐምሌ ጀምሮ አዲሱን ደረሰኝ በማይጠቀሙ ግብር ከፋዮች ላይ ግን አስተዳደራዊ እርምጃ እንደሚወሰድ ጠቁመዋል። የአዲስ አበባ አስተዳደር ገቢዎች ቢሮ ለተጨማሪ እሴት ታክስ ተመዝጋቢዎች ወርሃዊ ቫት የማሳወቂያ ጊዜ ላይ አዲስ አሰራር መዘርጋቱን አሳወቀ። የተዘረጋው አሰራር ቀደም ሲል የነበረ ከፍተኛ የግብር ከፋዮች እንግልትና መጨናነቅን ለመቅረፍ የሚያስችል ነውም ተብሏል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተጨማሪ እሴት ታክስ አገልግሎት አሰጣጥ በማሻሻልና ቀልጣፋ አገልግሎት ለመስጠት ከ62 ሺህ በላይ የሚሆኑ የተጨማሪ እሴት ታክስ ተመዝጋቢዎችና ግብራቸውን በማሳወቅ አገልግሎት የሚያገኙበት አዲስ አሰራር ስርዓት መዘርጋቱ ተገልጿል። በአዲስ አበባ ከተማ ከ62 ሺህ የሚበልጡ የተጨማሪ እሴት ታክስ ተመዝጋቢዎች መኖራቸውን ቢሮው የገለጸ ሲሆን አብዛኞቹ የቫት ተመዝጋቢዎች ወርሃዊ የቫት ክፍያቸውን የሚያሳውቁት በወሩ መጨረሻ ቀናት መሆኑን በአገልግሎት አሰጣጡ ላይ ከፍተኛ ጫናም ፈጥሯል ብሏል። ከዚህ በተጨማሪ ነባሩ አሰራር በመጨረሻ ቀናት ላይ የሚፈጠር ከፍተኛ መጨናነቅና የኢንተርኔት መቆራረጥ ግብርን ከፋዩን ለእንግልት ብሎም ለቅጣት ሲዳርግ መቆየቱን ቢሮ ገልጿል። በዚህ መሰረት የተጨማሪ እሴት ታክስ ተመዝጋቢዎች ሆነው የግለሰብ ወይንም የድርጅት ስማቸው ከ A እስከ G የሚጀምር ግብር ከፋዮች ወር በገባ በመጀመሪያ ሳምንት፣ ስማቸው ከ H እስከ N የሆኑ በወር በገባ በሁለተኛው ሳምንት፣ ስማቸው ከ O እስከ T የሆኑ በወር በገባ በሶስተኛው ሳምንት እንዲሁም ስማቸው ከ U እስከ Z የሆኑ የቫት ተመዝጋቢዎች ወር በገባ በመጨረሻ ወይንም በአራተኛው ሳምንት ብቻ ወርሃዊ ክፍያቸውን ማሳወቅ እንዳለባቸው ከተቋሙ ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በጋዛ የተኩስ አቁም ስምምነት ሁለተኛ ምዕራፍ ትግበራ ላይ እስራኤልና ሐማስ በግብፅ ድርድር ማካሄድ ጀመሩ። እስራኤል ለመደራደር የጋራ የሚያስማማ ጉዳይ መኖሩን እጠራጠራለሁ ብላለች። የዚህን ዜና ዝርዝር ሸሪፍ ኢማም ያቀርበዋል።
እስራኤልና ሐማስ በጋዛ የተኩስ አቁም ስምምነት ሁለተኛ ምዕራፍ ላይ ለመነጋገር በግብፅ ካይሮ ተገናኝተዋል። የጋዛ የተኩስ አቁም ስምምነት የመጀመሪያው ምዕራፍ ቅዳሜ ከመጠናቀቁ በፊት ድርድሩ እየተካሄደ እንደሚገኝ የግብፅ ባለስልጣናት ተናግረዋል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር እንዳሉት የእስራኤል የልዑካን ቡድን ወደ ግብፅ ተጉዟል። የልዑካኑ ቡድን ጉዞ ስምምነቱን ለማስቀጠል በቂ የጋራ መግባባት አለ የለም የሚለውን ለመለየት ነው ብለዋል። እኛ የተኩስ አቁም ስምምነቱ የመጀመሪያ ምዕራፍ የትግበራ ሂደት እንዲራዘም እንፈልጋለን፣ ብዙ ታጋቾች እንዲለቀቁ። ሳር ሐሙስ ዕለት በሰጡት ጋዜጣዊ መግለጫ ይህንን ማድረግ ከተቻለ እናደርጋለን ብለዋል። ሐማስ የአራት እስራኤላውያን ታጋቾች አስከሬንን ካስረከበ በኋላ እስራኤል አስከሬኖችን ማንነት ለመለየት በሚል ዘግይቶ የነበረው 24 ሕፃናትን ጨምሮ 46 ፍልስጤማውያን እስረኞች ተለቀዋል። በጋዛ የተኩስ አቁም ስምምነት ሁለተኛ ምዕራፍ ላይ እስራኤል ጦሯን ከጋዛና ከግብፅ አዋሳኝ ድንበር አካባቢ እንደምታስወጣ ቢገለጽም እስራኤል ግን ጦሯን ከአካባቢው እንደምታስወጣ ተናግራለች። የመረጃ ምንጮች ለሲኤንኤን እንደነገሩት 14 ኪሎ ሜትር ከሚሸፍነው የድንበር አካባቢ ከፊላደልፊ ኮሪደር አንወጣም ብለዋል። ሐማስ ተሽከርካሪና መሳሪያ በኮንትሮባንድ እንዲያስገባና መልሶ እንዲጠናከር ሊፈቀድለት አይገባም ሲሉ አክለዋል። ሐማስ በሰጠው አስተያየት እስራኤል ከጋዛና ከግብፅ ድንበር ለቆ ለመውጣት አለመፍቀድ የጋዛ የተኩስ አቁሙን ስምምነት በግልጽ መጣስ እንደሆነ ይቆጠራል ብሏል። አደራዳሪዎች ከኳታርና ከዩናይትድ ስቴትስ የተውጣጡ ሲሆኑ ሐሙስ ዕለት ረጅም ጊዜ የወሰደ ውይይት መደረጉን የግብፅ የመንግስት የመረጃ አገልግሎት አስታውቋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ በውይይቱ ሊሳተፉ ይችላሉ ተብሏል። የጋዛ የተኩስ አቁም ስምምነት ሁለተኛ ምዕራፍ ማለት ሙሉ ለሙሉ ጦርነቱን ማስቆም ነው። ሁሉንም እስራኤላውያን ታጋቾች መልቀቅና የእስራኤል ጦር ሙሉ ለሙሉ ከጋዛ ጠቅልሎ መውጣት ማለት ነው። እንደ እስራኤል አሁንም ድረስ በጋዛ 59 ታጋቾች እንዳሉና ከእነዚህም ውስጥ 24 በሕይወት ያሉ መሆናቸው ተገልጿል። የሐማስ ባለስልጣን ባሲም ናይል አልጀዚራ እንደነገሩት እስራኤል ዳግም ጉዳዩን ለማባባስ አቅዳለች። ሐማስ ግን ስምምነቱን ለማክበር ዝግጁ ነው። በስምምነቱ መሰረት የሚጠበቅብንን አድርገናል። አሁንም በስምምነቱ መሰረት የሚጠበቅብንን እናደርጋለን ብለዋል ናኢም። አክለውም ተደራዳሪው ቡድን በምዕራፍ 2 ድርድር ላይ በንቃት እየተሳተፈ እንደሆነ ገልጸዋል። ዜናውን ስናዘጋጅ አልጀዚራ፣ ሲኤንኤንን በመረጃ ምንጭነት ተጠቅመናል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለይፋዊ ጉብኝት ወደ አሜሪካ አምርተዋል። በዚህ ጉብኝታቸውም አሜሪካና ዩክሬን የማዕድን ልማት ስምምነት እንደሚፈራረሙ ይጠበቃል። ከ3 ዓመት በፊት ሩሲያ ለጥቂት ቀናት በሚል ልዩ ዘመቻ ጦሯን ወደ ዩክሬን መላኳን ተከትሎ የተጀመረው ጦርነት አሁንም መቋጫ ባያገኝም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ጥር ወር ላይ በተካሄደው ምርጫ ወደ ስልጣን ከመጡ በኋላ ጦርነቱ የሚቆምበት መላ እየተፈለገ ይገኛል። ይህን ተከትሎ ለዩክሬን ዋነኛ የጦር መሳሪያና ገንዘብ ድጋፍ አድራጊ የነበረችው አሜሪካ ድጋፏን ያቆመች ሲሆን ፕሬዚዳንት ትራምፕ አሜሪካ ለዩክሬን የሰጠችውን በ100 ቢሊዮን ዶላር የሚቆጠር ብድር መልሽልን አሊያም ማዕድንሽን ስጭኝ የሚል ቀጥተኛ ጥያቄ ማቅረባቸው ይታወሳል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ የፕሬዚዳንት ትራምፕን ጥያቄ ውድቅ አድርገናል ቢሉም የማዕድን ስምምነቱን ለመፈራረም በዛሬው ዕለት ወደ ዋሽንግተን ማምራታቸውን ታውቋል። ዩክሬን አሁን ላይና ወደፊት ተፈላጊ የሚሆኑ ውድ ማዕድናት መገኛ ስትሆን በተለይም ብረት፣ ዩራኒየም፣ የከሰል ድንጋይ፣ ሊቲየም እና ሌሎች ተፈላጊ ማዕድናት አሏት። እንደ ፎርብስ ዘገባ ከሆነ ዩክሬን 15 ትሪሊየን ዶላር የሚያወጡ ማዕድናት ያሏት ሲሆን ከነዚህም ውስጥ 350 ቢሊዮን ዶላር ዋጋ ያላቸው ብረትና ሊቲየም ማዕድናት የሚገኙት ሩሲያ በተቆጣጠረቻቸው ግዛቶች ውስጥ ነው። ይህ በእንዲህ እንዳለ የደቡብ ኮሪያ የስለላ ድርጅት ሰሜን ኮሪያ ተጨማሪ ወታደሮቿን ወደ ሩሲያ መላኳ አስታውቋል። የብሔራዊ የመረጃ አገልግሎት NIS የተባለው የደቡብ ኮሪያ የስለላ ተቋም በሰሜን ኮሪያ ተጨማሪ ወታደሮችን የላከችው ቀደም ሲል በውጊያ ግንባሮች ላይ የተሰማሩ ወታደሮች ከፍተኛ ጉዳት የደረሰባቸው መሆኑን ተከትሎ ነው ያለ ሲሆን፣ በተጨማሪነት የተላኩት የሰሜን ኮሪያ ወታደሮች በየካቲት ወር የመጀመሪያው ሳምንት ውስጥ በሩሲያ ኩርስክ ግዛት ላይ እንዲሰማሩ ማድረጉን መረጃ ማግኘቱን ገልጿል። ሰሜን ኮሪያ ከፍተኛ መጠን ያለው የጦር መሳሪያ ለሩሲያ እያቀረበች እንደምትገኝና ከ10 እስከ 12 ሺህ የሚጠጉ ወታደሮችን ወደ ሩሲያ መላኳን የአሜሪካ፣ የደቡብ ኮሪያና የዩክሬን የስለላ ባለስልጣናት አስታውቀው እንደነበር ይታወሳል።
ውድ ተመልካቾች ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የስፖርት ዘገባዎችን የምናደምጥበት ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። በመጪው እሁድ በሚካሄደው የቶኪዮ ማራቶን በሴቶች ሱቱሜ አሰፋ ለአሸናፊነት ቀዳሚውን ግምት አግኝታለች። እሁድ የካቲት 23 ረፋድ ለ18ኛ ጊዜ በሚካሄደው የቶኪዮ ማራቶን ለመሳተፍ 38 ሯጮች የተመዘገቡ ቢሆንም የተመረጡ 169 አትሌቶች ብቻ እንደሚሳተፉ አዘጋጆቹ አሳውቀዋል። በጃፓን መዲና ቶኪዮ የሚካሄደውን የማራቶን ውድድር በሴቶች የባለፈው ዓመቱን ውድድር ሪከርድ በመስበር ያሸነፈችው ሱቱሜ አሰፋ የማሸነፍ ቅድመ ግምት አግኝታለች። ከሱቱሜ አሰፋ በተጨማሪ ሌላኛው ኢትዮጵያዊ ትዕግስት ከተማን ጨምሮ ኬንያዎቹ የማራቶን የቀድሞ የዓለም ሪከርድ ባለቤቷ ብሪጊድ ኮስጌ እና የቶኪዮ ማራቶን የቀድሞ አሸናፊዋ ሮዝመሪ ዋንጂሩ የሱቱሜ ዋነኛ ተፎካካሪዎች እንደሚሆኑ የዓለም አትሌቲክስ ቅድመ ግምቱን አስቀምጧል። በወንዶች ደግሞ የባለፈው ዓመት ሻምፒዮኑና በፓሪስ ኦሎምፒክስ የናስ ሜዳሊያ አሸናፊው ኬንያው ቤንሰን ኪፕሩቶ ቅድሚያ ግምት የተሰጠው አትሌት ሲሆን በትራክ ውድድር ሁለት የወርቅ ሜዳሊያዎችን ያገኘው ዩጋንዳዊ ጆሹዋ ቺፕቾጌ ሌላኛው ተጠባቂ አትሌት ነው። በተጨማሪም የ2019 እና የ2020 የቶኪዮ ማራቶን ያሸነፈው ብርሃኑ ለገሰ የባለፈው ዓመቱን የሲቪያ ማራቶን ሲያሸንፍ የዓለማችን ሰባተኛውን ፈጣን ሰዓት ያስመዘገበው ደረሳ ገለታ ቶኪዮ ላይ የሚጠበቁ ኢትዮጵያውያን አትሌቶች ናቸው። በመጪው እሁድ የሚካሄደውን የቶኪዮ ማራቶን በተሻለ ሰዓትና ውጤት የሚያጠናቅቁ አትሌቶች በመጪው ዓመት መጀመሪያ በዚያው በቶኪዮ ነው በሚካሄደው የዓለም ሻምፒዮና ለመሳተፍ የሰዓት ማሟያ እንደሚሆን ይጠበቃል። የኬንያ ብሔራዊ ቡድን አሰልጣኝ ቤኒ ማካርቲን በኃላፊነት ሾመ። በቅርቡ ከቱርካዊ አሰልጣኝ ኤንጂን ራፊት ከ3 ዓመት ቆይታ በኋላ የተለያየው የኬንያ እግር ኳስ ፌዴሬሽን ደቡብ አፍሪካውን የ47 ዓመት አሰልጣኝ ቤኒ ማካርቲን የብሔራዊ ቡድኑ ዋና አሰልጣኝ አድርጎ ሾሟል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ቡድን አባል የነበሩት የ47 ዓመቱ አሰልጣኝ ቤኒ ማካርቲ የደቡብ አፍሪካ ክለቦች የሆኑትን ኬፕታውን ሲቲ እና አማዙሉ እግር ኳስ ቡድኖችን በዋና አሰልጣኝነት የመሩ ቢሆንም በብሔራዊ ቡድን ደረጃ ግን የኬንያ ብሔራዊ ቡድን የመጀመሪያቸው ነው። በተያያዘ ዜና አሊዮ ሲሴ በኃላፊነት ሊሾሙ ነው። የቀድሞው የሴኔጋል ብሔራዊ ቡድን ዋና አሰልጣኝ አሊዮ ሲሴ የሊቢያ ብሔራዊ ቡድን በአሰልጣኝነት ለመረከብ ከስምምነት መድረሳቸው ተነግሯል። በስምምነቱ መሰረት አሰልጣኙ ከዋናው ብሔራዊ ቡድን በተጨማሪ ወጣት ቡድኑን ለመከታተል ኃላፊነት መቀበላቸው ተዘግቧል። አሰልጣኝ አሊዮ ሲሴ በሚቀጥለው መጋቢት ወር መጀመሪያ ጀምሮ ብሔራዊ ቡድኑን ተረክበው ስራቸውን እንደሚጀምሩ ተገልጿል። ከዕለተ ዓርብ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘውና እኔም ደረጀ ይልማ ዜናው ወደ እናንተ ስናደርስ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።